أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. هذه السورة تسمى سورة الضحى. سورة الضحى ተብላ ትጠራለች። وتسميتها أنها بدأت بقوله والضحى والليل إذا سجى. መጀመሪያዋ ላይ ወضحى ብሎ ስለጀመረ በዚያ ላይ ነው ስያሜውን ያገኘችው ማለት ነው። ما اشتملت عليه السورة ይቺ ሱራ በውስጧ ያካተተችውን ስናይ إنها تتحدث عن شخصية الرسول صلى الله عليه وسلم ስለ መልእክተኛው عليه الصلاة والسلام ማንነት ነው የምታወራው ማለት ነው። وقد تضمنت أربع مقاصد አራት ቁም ነገሮችንም በውስጧ አካታ ይዛለች ነው የሚለው። በመጀመሪያ ابتدأت بالقسم الإلهي العظيم على أن الله عز وجل ما قلاه رسوله ولا أبغضه። በመጀመሪያ ደረጃ አላህ سبحانه وتعالى ምሎ ለመልእክተኛው عليه الصلاة والسلام ያልተወው መሆን ያልተዋቸው መሆኑን ያልጠላቸው መሆኑንም በመሐላ ምሎ አላህ سبحانه وتعالى ተናገረ። እንደውም እሳቸው ከአላህ سبحانه وتعالى ዘንዳ محل العناية الربانية ትልቅ የሆነ ትኩረትና ትልቅ የሆነ እድለኛ ወይም ደግሞ ትልቅ የሆነ ክብር ያላቸው መሆኑን ተናገረች ማለት ነው። በሁለተኛ بشره ربه بالعطاء الجم في الآخرة وهي الشفاعة العظمى። ይሄ በዱንያ ያለው እንዳለ ሆኖ ሲያበቃ በአኺራ ደግሞ ትልቅ ነገር የተዘጋጀላቸውና አላህ Subhanahu Wa Ta'ala ለሳቸው ብዙ ነገር የሚሰጣቸው መሆኑን ሲናገር وللآخرة خير لك من الأولى የሚለውን አስቀመጠላቸው ማለት ነው። በሶስተኛ ደረጃ ደግሞ عددت نعم الله على رسوله منذ صغره ከልጅነታቸው ጀምረው ነብዩ عليه الصلاة والسلام አላህ Subhanahu Wa Ta'ala እየተንከባከበ ለትልቅ ደረጃ ያደረሳቸው መሆኑን ተናገረ። ከልጅነት ጀምሮ ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى እያለ ማለት ነው። በመጨረሻም ደግሞ ሶስትን ትእዛዝና ሶስትን ምክር በመለገስ አላህ Subhanahu Wa Ta'ala ሱራዋን ይደመድማል ማለት ነው። በመጀመሪያ العطف على اليتيم በየቲም ላይ እንዲያዝኑ እየመከራቸው ነው፣ ኡመታቸውም ያንን እንዲከተሉ ማለት ነው። ወሲለቱል ምስኪን ምስኪንንም ደግሞ በመልካም ነገር መመለስ እንዳለበት፣ ወሹክሩ ኒዕመቲ ለቲ አንዓመ አላሁ ዐለይሂ ያችን የተሰጣቸውን ጸጋ ደግሞ እንዲያመሰግኑና እንዲናገሩ እንዲያወሩ አዘዘና ጨረሰ። ፈአመ ልየቲመ ፈላ ተቅሀር ወአመ ሳኢለ ፈላ ተንሀር ወአማ ቢኒዕመቲ ረቢከ ፈሐዲስ ይላል አላህ Subhanahu Wa Ta'ala ማለት ነው። ወደ ማብራሪያው ስንሄድ የቁል አላሁ Subhanahu Wa Ta'ala ወዱሓ በረፋድ እምላለሁኝ ይላል አላህ Subhanahu Wa Ta'ala። ረፋድ ሰዓት ፀሐይቱ ከወጣች ጀምሮ ከፍ ባለው ሰዓት ይሄ ነው ረፋድ ማለት። ወለይሊ በሌሊትም እምላለሁኝ ኢዛ ሰጃ በጨለመ ጊዜና ጸጥታ በሰፈነበትና በጨለመ ጊዜና ይላል አላህ Subhanahu Wa Ta'ala። ማ ወደዓከ ረቡከ ጌታህ አልተወህም፣ ወማ ቀላ አልጠላህምም እያለ ለመልእክተኛው ዓለይሂ ሰላቱ ወሰላም ይናገራል። ቀሰመን ቢዱሓ በረፋድ እምላለሁኝ ወሁወ ወቅቱ እርቲፋዕ ሸምሲ አወለ ነሃር ወልሙራዱ ቢሂ አነሃር ቀን በቀን እምላለሁ ማለት ነው።
وبالليل በሌሊትም እምላለሁ፣ إذا سكن وغطي بظلمته ጸጥ ብሎ በጨለማ በተሸፈነ ጊዜና ባለው ሰዓት እምላለሁኝ እያለ ነው የሚናገረው አላህ Subhanahu Wa Ta'ala። እና ምሎ የተናገረበት ምንድነው? ما ودعك ربك وما قلى፣ ما قطعك ربك قطع المودع አንተን ትቶ ከአንተ አልተቋረጠም፣ وما تركك አልተወህም፣ وما قلى وما أبغضك وما كرهك አልጠላህም አንተን كما يزعم بعضهم ከፊሎቹ እንደሚሉት ሙሽሪኩ መካ፣ أو تتوهم في نفسك ወይም አንተ ጠልቶኝ ነው ብለህ እንዳትጠራጠር አላህ አልጠላህም አልተወህም ይላል። እና ሰበበ ኑዙልን ስናይ ምንድነው ይሄ የወረደበት? أخرج البخاري وغيره عن جندب قال اشتكى النبي صلى الله عليه وسلم فلم يقم ليلة أو ليلتين። መልእክተኛውን عليه الصلاة والسلام አመማቸውና አንድ ሌሊት ሁለት ሌሊት ሳይቆሙና ቁርአን ሌሊት ሳይአነቡ አደሩና በጎረቤት ያሉት ሙሽሪኮች አልሰሟቸውም። ከዛ በኋላ አንዲት ሴት መጣችና ኡሙ ጀሚል ናት ትባላለች፣ የአቡ ለሀብ ሚስት። ምን አለቻቸው? فقالت يا محمد ما أرى شيطانك إلا قد تركك፣ አይ ሸይጣንህን አላየውም አንተን የተወህ እንጂ በቃ ሸይጣንህ ያ የሚመጣ ሸይጣንህ ትቶሃል አለችና ተናገረች። አላህ Subhanahu Wa Ta'ala ما ودعك ربك وما قلى የሚለውን ምሎ እንዲናገር ሆነ ማለት ነው። አላህ Subhanahu Wa Ta'ala ይህንን አወረደ። ወይም ደግሞ ሌላም እንትን አለ። أبطأ جبريل عليه على النبي صلى الله عليه وسلم ወህዩ ተቋረጠና ለተወሰነ ጊዜ ቆየ። مكث النبي صلى الله عليه وسلم أياما لا ينزل عليه جبريل፣ ጅብሪል ሳይወርድ ቆየ ለብዙ ጊዜ ማለት ነው። በዚህን ሰዓት ምን አሉ ሙሽሪኩ መካ? قلاه الله وودعه محمدا፣ قلاه ربه محمدا፣ ሙሐመድን ጌታው ጠላው፣ ጌታው ሙሐመድን ተወው እያሉ ወሬ ያወሩ ጀመር ማለት ነው። በዚህን ሰዓት አላህ Subhanahu Wa Ta'ala ይችን አያት አወረደ። ما ودعك ربك وما قلى ለነብዩ عليه الصلاة والسلام ለማጽናናትና እሳቸውን እንዳይጨነቁ ይህንን አያት አወረደ ማለት ነው። ምሎ ነው እንደውም የተናገረው ማለት ነው። وللآخرة خير لك من الأولى፣ የመጨረሻይቱ ዓለም እኮ ላንተ የበለጠችና የተሻለች ናት። من الأولى ከመጀመሪያዋ ዓለም ከዱንያ ይላቸዋል አላህ Subhanahu Wa Ta'ala። ይህም ብቻ አይደለም፣ በአኺራ ብዙ የሚሰጥህና የተዘጋጀልህ ብዙ ጸጋ አለ። ወሚንሁ ሸፋዓቱል ዑዝማ፣ አንደኛው እንግዲህ ከዛ ትልቁ ምንድነው? ማንም የሚሸሽበትን ትልቁ የአማላጅነት እድልም ለአንተ ነው የተዘጋጀው እያላቸው ነው የሚናገረው ማለት ነው። ይህም በተመለከተ ደግሞ ጦበራኒ ሲያወሩ ምንድነው ያሉት? قال رسول الله صلى الله عليه وسلم عرض علي ما هو مفتوح لأمتي፣ ኡመቶቼ ይችን ዓለም ሁሉንም እንደሚያዳርሱና ሁሉም ለኢስላም እንደሚከፈት አሳየኝ አላህ Subhanahu Wa Ta'ala ፈሰረኒ ذلك፣ ይሄ በጣም አስደሰተኝ። ይህንን በሚያስደስተኝ ጊዜ ላይ አላህ Subhanahu Wa Ta'ala ደግሞ የበለጠ ብስራትንና ደስታን ለመናገር ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ይሄ የዱንያው ጸጋ ነው፣ የአኺራው ደግሞ ላንተ ትልቅ ጸጋ ተዘጋጅቶልሃል የሚለውን አላህ Subhanahu Wa Ta'ala ነገራቸው ማለት ነው። ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ወለሰውፈ ዩዕጢከ በእርግጥም ይሰጠሃል፣ ረቡከ ጌታህ ይሰጠሃል፣ ፈተርዳ ትደሰታለህ አንተም በሚሰጥ ስጦታ ይላቸዋል አላህ Subhanahu Wa Ta'ala። ይሄ ስጦታ ደግሞ ዓምይ ነው። في الدنيا والآخرة ብዙ ነገር ትሰጣለህ፣ አንተም ትደሰታለህ በስጦታ እያለ ነው አላህ የሚላቸው። ወለሰውፈ የምነሑከ ረቡከ ዐጣአን ጀዚለን፣ ብዙ ስጦታ ትሰጣለህ፣ ወኒዕመተን ከቢራ في الدنيا والآخرة፣ በዱንያም በአኺራም ብዙ ጸጋ ትሰጣለህ። أما في الدنيا فهو الفتح في الدين፣ በዱንያ የሆነው ጸጋ ምንድነው? ዓላማቸው መሳካት፣ እስልምናን ለዓለም ማዳረስና እስልምናን የበላይ ማድረግ፣ ሰዎችን من ظلمة الكفر إلى نور الإيمان ማውጣት፣ ከክህደት ጨለማ ወደ እምነት ብርሃን ማውጣት ነበረ። ይሄ ይሳካልሃል እያላቸው ነው። وأما في الآخرة فهو الثواب والحوض والشفاعة لأمتك فترضى به። ነገ በአኺራ ደግሞ አላህ ስብሓነሁ ወተዓላ ሐውድን ይሰጥሃል፣ ሸፋዓን ይሰጥሃል ለአንተ ለኡመትህ፣ በዛም ትደሰታለህ እያላቸው ነው። አላህ ስብሓነሁ ወተዓላ ቃል እየገባላቸውና እያስደሰታቸው ያለው። ከዛ በኋላ ደግሞ እስካሁንም ድረስ ብዙ ውለታ ላንተ ተውሎልሃል። ይሄ ወደፊት የሚጠብቅህና የተዘጋጀልህ ነው። አንተ ብዙ ጸጋ ጌታ የዋለልህ መሆኑን ደግሞ እንድታውቃለና ምን አላቸው? ألم يجدك يتيما فآوى፣ ጌታ የቲም ሁነህ አላገኘህም ወይ? فآواك፣ አንተን ታዲያ ወደ ጥሩ መጠጊያ አላስጠጋህም? አስጠግቶሃል። ይሄንን አስታውስና ጌታህን አመስግን። እንግዲህ ሲወለዱ አባት አልነበራቸውም፣ እንደተረገዙ ነው አባታቸው የሞተው። ከዛ በኋላ አላህ ስብሓነሁ ወተዓላ ወደ እናታቸው ካደረገ በኋላ እናታቸውም በ6 ዓመቷ ሞተች። ወደ ጀዲ ኢላ ጀዲህ አልሐኑን፣ ለሳቸው በጣም አዛኝ ወደ ሆነው አያታቸው ወደ አብደል ሙጠሊብ አስጠጋቸው። ከዛም ወደ አጎታቸውና እሳቸውን ለሚንከባከባቸው ወደ አቡ ጣሊብ አስጠጋቸው እስከ ቢዕሳ ድረስ ማለት ነው። ከዛም በኋላ ደግሞ አላህ ስብሓነሁ ወተዓላ የመዲናን አንሳሮች ለነሱ ደጋፊና ረዳት አደረገላቸው። ይሄን ነው እንግዲህ የቲም ሆነህ አላገኘህም ወይ ጌታህስ አላስጠጋህም ወይ የሚላቸው። ወወጀደከ ضالا ፈሃዳ፣ የተዘናጋህ ወይም ደግሞ የዘነጋህ ሆነህ አላገኘህም ወይ? አን ፈህሚ ሸራኢዒ፣ የአላህን ህግጋትን ከማወቅ የዘነጋህ ሆነህ አላገኘህም? ፈሃዳከ፣ ቅኑን መንገድ መራህና ጌታህንም በምን መልኩ እንደምትገዛው አላህ አሳወቀህ ነው የሚላቸው። መጀመሪያ ላይ ነብዩ አለይሂ ሰላቱ ወሰላም ጌታቸውን ለመገዛት በጣም ጉጉት ነበራቸው። ግን በምን መልኩ እንደመገዛት በምን መልኩ እንደሚያመልኩት መመሪያ አልወረደላቸውም ነበረ እና ያንን የዘነጋ ሁነህ አገኘህና ፈሃዳከ፣ ወደዛ ወደ ቅኑ መንገድና ወደ ትክክለኛው መራህም። ወወጀደከ ዓኢለን፣ ድሃ ሆነህም አላገኘህም ወይ አላህ? ፈአግና፣ ወወጀደከ ዓኢለን ፈአግና፣ ሀብታም አደረገህ ነው የሚለው። መጀመሪያ ምንም የሌለህ ነበርክ፣ አላህ ስብሓነሁ ወተዓላ ግን ሀብታም አደረገህ እያለ ጸጋውን ይቆጥርላቸዋል እንዲያመሰግኑና እንዲገነዘቡ ማለት ነው። ምን ማለት ነው? ألم يجدك ربك يتيما لا أب لك፣ አባት የሌለህ ሁነህ አላገኘህም ወይ? فجعل لك مأوى تأوي إليه وهو بيت جدك፣ የአያትህን ቤት መጠጊያ አደረገልህ። وعمك፣ ከዛ በኋላ ደግሞ ያጎትህን ቤት አቡ ጣሊብ፣ فإنه فقد أباه وهو في بطن أمه፣ እሳቸው ሳይወለዱ አባታቸው ሞቱ። የነቢዩ ዓለይሂ ሰላቱ ወሰላም أو بعد ثم توفيت أمه أمينة بنت وهب፣ እናታቸው ሞተች። وله من العمر 6 سنين፣ በ6 ዓመታቸው። ثم كان في كفالة جده عبد المطلب إلى أن توفي፣ አያታቸው እስከሚሞቱ አያታቸው ጋር፣ ከዛ በኋላ ደግሞ إلى عمه أبي طالب፣ አቡ ጣሊብ لم يزل يحوطه وينصره مع كفره ማለት ነው። ከሃዲ ከመሆኑም ጋር እሳቸውን ከመንከባከብ ከመጠበቅ አልተወገደም። إلى أن بعثه إلى حتى بعد بعثته صلى الله عليه وسلم፣ ከተላኩ በኋላ እንኳን መልእክታቸውን ሲያስተላልፉ ይከላከልላቸው ነበረ፣ ይጠብቅላቸው ነበር፣ ይጠብቃቸው ነበረ ማለት ነው። ይሄ ነው ألم يجدك يتيما فآوى። ከዛ በኋላ ደግሞ በአንሳሮች ረዳቸውና አላህ Subhanahu Wa Ta'ala የው እርዳታ እገዛ እና እሳቸው ጎን የሚቆም አደረገላቸው ማለት ነው። ووجدك ضالا فهدى ማለት ووجدك غافلا عن أحكام الشرائع፣ የአላህን ህግጋት ከማወቅ የዘነጋህ ነበርክና فهداك ያንን እንድታውቅ አደረገህ። كما قال تعالى ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به፣ ኪታብ ማንበብ ምን እንደሆነ ወይም ደግሞ እምነትን ምን እንደሆነ አታውቅም ነበረ እያለ እንደሚነግራቸው ማለት ነው። ووجدك عائلا فأغنى ማለት وجدك فقيرا لا مال لك فأغناك፣ ድሃ ሁነህ አገኘህና አላህ ሀብታም አደረገ። بربح التجارة في مال خديجة፣ በኸዲጃ ገንዘብ በመነገድ፣ وبما منحك الله سبحانه وتعالى من البركة፣ አላህ በሰጠህ ደግሞ በረከት፣ والقناعة በመብቃቃትህ በትንሹ እንድትብቃቃና ያንንም አላህ سبحانه وتعالى በረከት በማድረግ አላህ ተንከባከበህ እያላቸው ነው ለነብዩ عليه الصلاة والسلام ማለት ነው። እንግዲህ ألم يجدك يتيما فآوى አንድ፣ ووجدك ضالا فهدى ሁለት፣ ووجدك عائلا فأغنى كانت هذه منازل رسول الله صلى الله عليه وسلم قبل أن يبعثه الله عز وجل። አላህ ሳይልካቸው በፊት የዋለላቸው ውለታና የሰጣቸውን ጸጋ ሶስቱን ጸጋ እየቆጠረ ነው አላህ Subhanahu Wa Ta'ala ማለት ነው። ከዚህም በመቀጠል አላህ የሆነ ኑዛዜ ወይም ደግሞ ምክር ቢጤ ይሰጣቸዋል። فأما اليتيم የቲምንማ ይላቸዋል፣ فلا تقهر አትጨቁን። كنت يتيما فآواك الله፣ አንተም የቲም ነበርክ፣ አላህ አዘነና አስጠጋህ፣ ተንከባከበህ። የቲምን እንዳትጨቁን። فلا تستذل اليتيم وتهنه وتتسلط عليه بالظلم لضعفه፣ ደካማ ነው ብለህ እንዳትበድለው እንዳትጨቁነው። وأما السائل ያጣንና ደግሞ ለማኝንማ فلا تنهر እንዳትገለምጠው አትገልምጠው። وأما السائل فلا تنهر ለማኝን አትገልምጥ። እንግዲያሳ በመልካም መልሰው፣ ካለ ሰጠህ መልሰው፣ ከሌለ ደግሞ قول معروف ومغفرة خير من صدقة መልካም ንግግርም ጥሩ ነውና በዛ መልኩ መልሰው። فلا تنهر السائل المسترشد في العلم። ይህ እንግዲህ አንድ አቶ ነጦ መጥቶ የሚጠይቅህን አትገልምጥ። እንደገና ደግሞ እውቀት ለማወቅ ፈልጎ መጥቶ የሚጠይቅህንም እንደዚሁ አታመናጭቅ፣ በትክክል አስረዳው እያለ ነው የሚናገረው አላህ። ለሁለቱም ይሆናል። ሳኢል ማለት سائل المال ገንዘብን ቸግሮት የሚለምን ወይም ደግሞ ሳኢል ማለት ዒልምን ፈልጎ የሚጠይቅን ማለት ነው። ይህንንም በመልካም አስተናግደው እያለ ነው አላህ የሚያዛቸው። وأما بنعمة ربك በጌታህ ጸጋማ فحدث አውራ على وجه الشكر ማለት ነው። በማመስገን መልኩ አውራል ተናገር እያለ አላህ ያዛቸዋል። መጨረሻ ላይ ሶስትን ምክሮች ይለግሳቸዋል። በዚህም ኡመታቸው እንዲከተሉና ይህንኑ ተግባራዊ እንዲያደርጉ ማለት ነው። እንግዲህ በመጀመሪያ በመሐላ ምሎ እሳቸውን ያልተዋቸውና ያልጠላቸው መሆኑን ከተናገረ በኋላ ከዛም በኋላ ደግሞ አላህ Subhanahu Wa Ta'ala የመጨረሻውን ዓለም ለሳቸው የበለጠና የተሻለ መሆኑን ነው የነገራቸውና ያበሰራቸው። ጠቅለል ባለመልኩ ግን አላህ Subhanahu Wa Ta'ala የፈለከውን ነገር ሁሉ አደርግልሃለሁ ነው ያላቸው። ወለሰውፈ ዩዕጢከ ረቡከ ፈተርዳ ሰዩዕጢህ ጋየተ ማ የተመናሁ ወየርዳህ የሚፈልገውን ሁሉ እንደሚሰጣቸው ነው ቃል የገባላቸው አላህ Subhanahu Wa Ta'ala ማለት ነው። ከዚያ በኋላ ጸጋውን እንዲያውቁ عدد تعالى نعمه ومننه صلى الله عليه وسلم የዋለላቸውን ውለታ ከቆጠረ በኋላ وهو الإيواء عند اليتم የቲም ሲሆኑ መጠጋት እንደገና ያላወቁትም ማሳወቁና ያልነበራቸውን ድህነት በድህነት ላይ የነበሩትን ሀብታም ካደረገ በኋላ ይሄንን ከቆጠረ በኋላ ምክሩን ምንድነው? ለየቲም አዛኝ ሁን እንጂ እንዳትጨቁን፣ ለለማኝ ደግሞ ሩህሩህና አዛኝ ሰጪ ሁን እንጂ እንዳትገለምጥ፣ አላህ የሰጠህን ጸጋ ደግሞ በማመስገን መልኩ አውሳ እያለ መልእክተኛውን ዓለይሂ ሰላቱ ወሰላም ያዛቸዋል ማለት ነው። እና እነዚህ ነገሮች ደግሞ ወሳኝ መሆናቸውን ነው ነብዩ ዓለይሂ ሰላቱ ወሰላም ስለ የቲም በጣም ጠንከር አድርገው ነው የተናገሩት። አነ ወካፊሉል የቲሚ ፊል ጀነቲ ከሃተይን፣ እኔና የቲምን የሚንከባከብ እንደዚህ ነን ብለው ጣታቸውን ሁለቱን ጣታቸውን እስከሚያዩ ድረስ እኔ ጋር ነው ብለው ወይም ደግሞ ከእኔ ጋር ነው ይሄንን የቲምን የሚንከባከብ ብለው እስከሚናገሩ ድረስ። ሌላም ደግሞ ትልቅ ነገር አለ። የቲምን መንከባከብ ለየቲም ማዘን ለርቀተል ቀልብ ምክንያት ነው። ምናሉ አቡ ሁረይራ በዘገቡት ሐዲስ አነ ረጁለን ሸካ ኢለ ነብይ ሰለላሁ ዐለይሂ ወሰለም ቀስወተ ቀልቢሂ፣ አረ እንደው ልቤ ደረቀብኝ እንደው ለአላህ ፍራቻ አልኖረው አለ ምን ይሻለኛል ብሎ ጠየቃቸው። ፈቃለ ኢዛ አረድተ አን የሊነ ቀልቡክ፣ ቀልብህ ሊለዝብልህና ከድርቅና እንዲወጣ ከፈለክ ፈምሰሕ ረእሰ ልየቲሚ ወአጥዒም ልምስኪን፣ የየቲምን ራስ ዳሰስ አድርግለት እስኪ በእዝነትና በመንከባከብ መልኩ፣ ወአጥዒም ልምስኪን የተራበን ደግሞ አብላ ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። ለማኝን በተመለከተ ደግሞ ሩዱ ሳኢለ ቢበዝል የሲር፣ ለማኝን ትንሽም ቢሆን ሰጣችሁ መልሱት። أو رد جميل ወይም ደግሞ በመልካም ንግግር መልሱት። فإنه يأتيكم من ليس من الإنس ولا من الجن ينظر كيف صنيعكم فيما خولكم الله። ምናልባትም በልመና መልኩ ሰው ወይም ጅን ያልሆነ ይመጣል፣ መላኢካ ሊመጣ ይችላል። አላህ የላከው መላኢካ በሰጣችሁ ጸጋ ምን እንደምትሰሩ ለማወቅና ለመሞከር ይልክ ይሆናልና ይህንን ተጠንቀቁ። ካገኛችሁና ካላችሁ ስጡ፣ ከሌላችሁ ደግሞ በመልካም ነገር መልሱ፣ በመልካም ንግግር ብለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበትን ሁኔታ እናገኛለን። ወላሁ አዕለም። ወኢላ ሊቃኢን አኸረ ኢንሻአላህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።